አልሐምዱሊላህ አሁን አመሰግናለሁ፣ በጣም አመሰግናለሁኝ። እህቶቼም ወንድሞቼም በጣም አመሰግናለሁኝ። አሁን እድል ላይ ነው የደረስኩት። በጣም አመሰግናለሁ።
ያለውን ነገር ደግሞ መጨረሻውን የማሳውቃችሁ ይሆናል። ለአሁን ሕክምና እንደ ዶልኩት ሕክምና እንደገባ ላሳውቃችሁ ነው ዛሬ እና ፈገግ ብሏል ልጁም እናቲቷም እንግዲህ እንደ ዱር
ወገንም እስላምም ሴትም ወንድም ጾታም ታትሉ ለዚህ ለወገን የተባበራችሁን ሁሉ በጣም እናመሰግናለን። አላህ ይስጥልን፣ ፈጣሪ ይስጥልን።
ግዴታ ተዋታችኋል፣ ተጫውታችኋል። ለሰው ሀዛኝ ናችሁ። አንድነታችን ምን ያህል እንደደረሰ ወላሂ የኛ ኢትዮጵያዊነት ማለት እንደዚህ ነው። በተለይ በውጭ ሀገር ያላችሁት ሁላችሁም
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶችዬ ምርጥ ተከታዮቼ እንዴት ናችሁ? ልጅ ሰላም ናችሁ? ባለፈው እንግዲህ ይህ ልጅ ብዙዎቻችን ሕክምና አላስገባህም የት ደረሰ ስትሉ ነበር። ይኸው ዛሬ ደሴ ባቲ ሆስፒታል ነው ያለው። ባቲ ሆስፒታል ዘነው መተናል። እንግዲህ ሆስፒታል ገብቷል። የሚቻል ከሆነም እዚህ እንዲታከምና ከዚህም ደግሞ የሚተላለፍ ከሆነ ወደ አዲስ አበባ የሚያስተላልፉ ከሆነ ከዚህ ሪሴፍ ነው እንትን እንዲጽፉልን ዛሬ ደሴ ሆስፒታል እንገኛለን። የቀረው መረጃ እስቲ ከእናቲቷም ከልጁም ትሰማላችሁ። ይኸው አሁን ላይ ያለው ቁስሉን እና አሁን ራጅም ምናምን ሁሉ ነገር ይደረጋል። ያለውን ነገር ደግሞ መጨረሻውን የማሳውቃችሁ ይሆናል። ለአሁን ሕክምና እንደ ዶልኩት ሕክምና እንደገባ ላሳውቃችሁ ነው ዛሬ እና ፈገግ ብሏል ልጁም እናቲቷም እንግዲህ እንደ ድሮ አይደለም። አሁን አልሐምዱሊላህ የተጠየቁትን ብር አግኝተዋል እና አልሐምዱሊላህ።
አሰላሙ አለይኩም እህትም የሆናችሁ ወንድሞች የሚሆናችሁ አሁን ሕክምና ደርሶልኛል። አልሐምዱሊላህ አሁን አመሰግናለሁ፣ በጣም አመሰግናለሁኝ። እህቶቼም ወንድሞቼም በጣም አመሰግናለሁኝ። አሁን እድል ላይ ነው የደረስኩት። በጣም አመሰግናለሁ።
ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ወገንም እስላምም ሴትም ወንድም ጾታም ታትሉ ለዚህ ለወገን የተባበራችሁን ሁሉ በጣም እናመሰግናለን። አላህ ይስጥልን፣ ፈጣሪ ይስጥልን። አበባውን ያጣ ትናንትና ህፃን ልጅ ሰርቶ ያልጠገበ ሮጦ ያልጠገበ በእናንተ ሰበብ እዛ ደርሶልናልና በጣም ነው የምናመሰግነው። በጣም ደስ ብሎናል። በእናንተ ሰበብ ፈጣሪ ይጨመርልን። በጣም ነው የምናመሰግነው። ወንድሞቻችንም ክርስቲያን የሚሆናችሁ እስላም የሚሆናችሁ በጣም ነው የምናመሰግናችሁ። ባረከላሁ ፊኩም፣ ባረከላሁ ፊኩም። እናመሰግናለን፣ እናመሰግናለን።
አዎ እንግዲህ እንደዛ ነው ትጨምርላችኋለህ እና ወላሂ ከበፊቱ እንግዲህ ደስ የሚል ነው። አልሐምዱሊላህ። አሁን ደግሞ እንደዚህ ከሆነ መጨረሻው የት እንደደረሰ ኢንሻአላህ አሳውቃችኋለሁ። ይሄ ልጅ ወላሂ ላዚም እኛ ራሱ ከሩቅ ሆነን እሱ ጋር ሄደን ቪዲዮ ከሰራን በኋላ ነው የእናቲቷንም ለቅሶ የእሱንም ያለበት ሁኔታ ስንሰማ አንጀታችንን የበላን። ይሄ እግሩን እንደዚህ ሆኖ አንድ እጁ በዛ ጋር ያለው ተቆርጦ ይሄን ያህል ስቃይ ሲደርስበት ያየን ጊዜ በቃ ይሄ ልጅ ገና ገና ታዳጊ የሆነ ህፃን ልጅ እንደዚህ ሲሆን ወላሂ ላዚም በጣም ነበር አንጀቴን የበላኝ። እኔ እንደዚህ አልጠበቅኩም ነበረ። አሁን 300 ሺህ ብር ደርሳችኋል። በጣም ደስ ነው ያለኝ ወላሂ ላዚም። ይሄው ሳምንቱ አልደረሰም ገና በ5 ቀን ነው እንደዚህ በሚገርም ሁኔታ ወላሂ በጣም ነው ያስደሰታችሁኝ። ጀዛከላ ኸይር አላህ ይስጣችሁ። ያለባችሁን ግዴታ ተዋታችኋል፣ ተጫውታችኋል። ለሰው ሀዛኝ ናችሁ። አንድነታችን ምን ያህል እንደደረሰ ወላሂ የኛ ኢትዮጵያዊነት ማለት እንደዚህ ነው። በተለይ በውጭ ሀገር ያላችሁት ሁላችሁም ፈጣሪ ካላችሁ ገንዘብ ላይ የሚጨምርላችሁ። እናንተ ባልነበራችሁ እዚህ ሀገር ላይ ገንዘብ የሌለው መታከም አይችልም ነበር። መስጊዱላ የምትሰሩ እናንተ ናችሁ። ኢትዮጵያን ከፍ አድርጋችሁ የያዛችሁ፣ ግን ስማችሁ አይታወቅም ሁሌ ማለት ነው። በጣም አኩርታችሁኛል። በጣም ሪከርድ ነው የሰበራችሁት። ምክንያቱም ብሬክስ አበሻ እየሰራ ነበር፣ ሌላም ሰው ብዙ ሰው ቪዲዮ እየሰራ ነበርና ወላሂ እንደዚህ 300 ሺህ ብር ራስ 100 ሺህ ብር 150 ሺህ 50 ሺህ 80 ሺህ ነበር እስከ ዛሬ ማለት ነው ሰውም የሚያዋጣው። በቃ በጣም ሪከርድ ነው የሰበረው። ይሄ በዳውድም ቻናል በኔም ቻናል ላይ ተለቆ በጣም ብዙ ሰው ነው ተከታይ አግኝቶ ብዙ ሰው ነው ያጠራቀመው። አሁን የሆነ ቀን ዳውድ የሆነ ሰውዬ ለቆ ነበርና ኩላሊቱን ታሞ በጣም ታሞ ስንት ሺህ ብር ተጠይቆ 50 ሺህ ብር ተጠይቆ እርዳታ ሰብስቡለት ተብሎ 30 ሺህ ብር ተሰበሰበለት ጉድ ተብሎ ከዛ 20 ሺህ ብር እሱ ጨምሮበት ታክሞ ያ ሰውዬ አሁን ሁሌ ያመሰግናችኋል። ወላሂ ላዚም ልጆቼ ኑሩልኝ እያለ ሁሌ ያመሰግናል። ለምን ላጣ ሰው ዛሬ 1,000 ብር 2,000 ብር ሩቅ ናት፣ በጣም ከባድ ናት። እና እናንተ ግን ይህን ሁላ ብር አበረከታችሁለት ለዚህ ለልጅ። ይሄ ልጅ እንግዲህ አፍያውን መልሰን በእግሩ ቆሞ እንዲሄድ ማድረግ ሰበቡን አድርሳችኋል። ኢንሻአላህ አላህ ካለ እግሩ ቆሞ ይሄዳል ማለት ነው። ከአሁን በኋላ ካላህ ነው የሚቀረው እንጂ ከኛ ሰበቡን አድርሰናል። ሰበቡን አድርሳችኋል። እና እናቲቷ እንግዲህ መታወቂያ አሁን በጦርነቱ ምክንያት መታወቂያ አልነበራትም። ያለውን ነገር account አላወጣችም መታወቂያ፣ ምክንያቱም ያልታደሰ ነው ያላት። መታወቂያ ያስፈልጋል account ለማውጣት ገብቷችኋል። ያን ነገር ለማድረግ አልተቻለም። ልጁን ቶሎ ሕክምና መጣ ነው መታወቂያ ብታወጣና account ባወጣላት ገንዘቡን ወደሷ ባስተላልፍላት እያልኩ ነበረ። ያን ማድረግ አልተቻለም። እንግዲህ ባለው ነገር ስንት እንደተጠየቁ ባለው ወጭ ብር ስንት እንደሚያስፈልግ እኔ በራሴ account እያስተላለፍኩኝ እንዲታከም አደርጋለሁ። ይሄ ነገር ደግሞ እናንተ ማምናችሁኝ እዚህ ገንዘብ እዚህ ስር ደረጃ ስላደረሳችሁኝ ያ ነገር እሱን የሚያስፈልገውን ጉዳይ እያረኩኝ እስካሁን ድረስ እንግዲህ ያው መታወቂያ ለማውጣቷ ሁላችሁም የእሷ መታወቂያና የእሷን account ፈልጋችሁ ነበረ። እስካሁን መታወቂያ አልሰጡም። መታወቂያ አግደዋል። በጦርነቱ ምክንያት እየሰጡ አይደለም። ቀበሌ እያስተናገዱ ስላልሆነ ያ ነገር ቸግሮን ነው እስከዛሬ ራሱ የቆየ ነው። እኔ እሷ account አውጥታ የእሷን account ይዤ መጥቼ እናንተን ላስተዋውቃችሁ ነበረ። በእሷ account ላይም መርዳት የምትፈልጉ በዛም እንድትረዱ ሁለተኛ ቪዲዮ ሳቀርብላችሁ ያን ነገር ነበር፣ ግን አልተቻለም። አሁን ግን ማድረግ ያለብን በእኔም ላይ ተቀመጠ በሌላም ሰው ብሩ በታማኝነት ልጁ እንዲታከም ነው ቶሎ የሚፈለገውና ልጁ ወደ ሌላ ጉዳት ሳይሄድበት ይሄ ከዚህ በፊት አይታችኋል። አልኮል ራሱ አልተደረገለትም ነበር። ይሄ ቁስሉ አልኮል ራሱ አልነበረውም። አሁን ላይ ግን ሕክምና ቦታ ስላለ አልኮልም ሁሉ ነገር ይከታተሉታል፣ ዶክተሮች ይንከባከቡታል ማለት ነው። እስቲ እናቷ የምትጨምር ነገር ካላት ትጨምርላችሁ። ኧረ ይቀራል እንዴ! አሁን ቢያንስ ስለመታወቂያና ስለ account
አዎ
መታወቂያ ስለታገደብኝ ነው በእንትኑ በዚህ በጦሩ ጊዜ ማለት ነው። ግን አሁን አስወጣለሁኝ። አሁን በአስቸኳይ አስወጣለሁኝ። ተባበሩኝ፣ ዞሮም ተባበሩኝ አቦ።
ወንድሞቻችን በጣም እናመሰግናለን። አሁን ያው በጦሩ ምክንያት ያው ስለታገደ ነው፣ ያው ግርግር ስላለ በዚህ ምክንያት ነው። አሁን ያው ቀበሌው ደግሞ ለዚህ ከሆነ ደግሞ አስፈቅደን ወረዳውንና ጉባኤተኛውን አስፈቅደን እንሰራላታለን የሚል ቃል ገብቷል። ተተሰራላት በኋላ ደግሞ ወንድማችን ያሳውቃቸዋል። ከዛ በኋላ አካውንቷን ይዞ እሷን ደግሞ ይዞ እናንተ የሰጣችኋትን ገንዘብ በእጇ እንደሚያስረክባት አድርጎ ያሳያችኋል። ያው እሷም ቀርባለች። በጣም ነው የምናመሰግነው እህቶች ወንድሞቻችን፣ እናመሰግናችኋለን፣ እንወዳችኋለን። አላህ ይስጥልን፣ ፈጣሪ ይስጥልን፣ እሱ ያክብርልን። ጀዛከላህ ጀዛከላህ ጀዛከላህ። እናመሰግናለን።
እሺ ምርጦቼ ያው እንደሰማችሁት ነው ባለው ነገር እንትን አደርጋለሁ። አሁን ለዶክተሩም ሆነ ለአልጋም ለሁሉም ነገር የሚያስፈልገውን ወጭ እኔ በአካውንቴ እያስተላለፍኩላቸው ነው። እኔ በስልኬ ነው አንዴ የማስገባው፣ ምንም ችግር የለውም። ሄዶ ማውጣት ይችላሉ። ወንድሟም ስላለ በሱ account ያለውን የተወሰነ ገንዘብ በሱ አደርጋለሁ። እሱ ለሚያስፈልገው ገንዘብ እያወጣ እዚህ ይጠቀማሉ። እንግዲህ ጉዟቸውን ይዘው መጥተዋል። ይሄ ልጅ ለማሳከም ሌላም ቦታ ሄዱ፣ እዚህም ጨረሱ። አላህ ዱዓ አድርጉበት፣ ደግሞ ዱዓ ይጨመር። አላህ ሽረው። እናመሰግናለን። ፈጣሪ ይስጥልን። አላህ ይውደዳችሁ፣ አላህ ይጨምርላችሁ ባላችሁ ሁላ።